እሺ ተነስ ነው፣ ሻንጣን አዘጋጅ። አሁን እኮ ሌላ ምንም እንትን የለንም። ይኸውልህ አልሄድም ካልክ እኔ ችግር የለብኝም። እነ ሳጂን ይመጣሉ እና አንተን ማቆያ ይወስደዋል። እኔ ግን በራሴ መንገድ እሄዳለሁ። በዚህ ትስማማለህ? እስር ቤት መግባት ትፈልጋለህ?
ስራ ይበላሽበታል።
ተነስ ተነስ ተነስ። አሁን ምንም እንትን የለኝም። ተነስ፣ ሻንጣን አዘጋጅ።
በቃ ስራው ላይ እንትን ስላለሁበት ህይወታቸው ራሳቸው ላይ ጉዳት በማይደርስበት መልኩ አሁን በሰላም ነው ያለች። ለምሳሌ በቃ በስነ ስርዓት በሰላም ነው ያለች።
እርግጠኛ ነህ? አጉል ብልጣ ብልጥ እንድትሆን አንፈልግም። ምክንያቱም
ብልጣ ብልጥ በሆን እኮ የሁሉ ነገር አልነግርህም። አሁን እኮ በግልጽ እንድትተባበሩኝ እናንተም እንድትረዱኝ ነው የሁሉ ነገር እያወራሁ ያለ።
ሰው እያንኳኳ ነው።
ምንድን ነው ዛሬ ሰው በዝቷል ቤቱ ጋር። የምን ካሜራ ነው የማየው እዚህ ጋር?
እኔ ፈልገው ነው የመጡት።
አንቺ ስራ አልከፈትሽም እንዴ ዛሬ?
አይ አጋጣሚ እሷን ለመጠየቅ መጥቼ ነው።
ሰላም ነው
አለን። ማን ነው ማን ነው?
እኮ እነሱ
ባይሉ ይባላል።
የምን ባይሉ ነው?
እንዴት ነው?
አለው ሰላም ነው።
ጋዜጠኛ ነው።
ጋዜጠኛ ባይሉ እባላለሁ።
የምን ጋዜጠኛ ነው? አንቺ እህትሽ በቃ መውጣቷን ጠብቀሽ ቤቱን መቀለጃ አደረግሽው።
No አይ ቀልድ no ቀልድ አይደለም፣ ስራ ነው ያዝነው አይደለ እንዴ? ስለመጣንበት ሳታውቅ እንዴት ነው ቀልድ ነው የምትለው?
እኮ በቤቴ ምንድን ነው ስራ? ውጡ እንደው ማለት
እኮ no አይ እሷ አይደለም እሷ አለች አይደል?
የቤቱ ባለቤት እኔ ነኝ።
ስለ እህቴ መጠየቅ አለብኝ።
ስለ እህትሽ እንደምጠይቂው
አንተ ምንም እየነገርክን አይደለም። ክፍለ ሀገር ቤተሰብ ጋር ሄዳለች ምናምን አንተ ጥላት መጣ። እንዴት አንተ ባለቤት እንዴት ጥላት ትመጣለህ?
እና ካሜራ ስለመጣሽ እሱ ፍላጎቷ ነው አይደል?
እና ስልኳ
ፍላጎቷ ነው እኮ በክፍለ ሀገር አይደል ያለች? ክፍለ ሀገር የትኛው ኔትወርክ ነው የሚሰራው?
እኛ ደግሞ ስለምንፈልጋት እሱ ያለችበት ድረስ ሄዶ ይዟት ይመጣል። እንደዛ ነው ያሰብነው።
ግዴታ
እሱ ማን ነው ሲጀመር? ማን ነው? ቆይ አንተ ማን ነህ?
ይኸውልህ መርማሪ ጋዜጠኛ ባይሉ እባላለሁ። ስለዚህ ቤት ጉዳይ ሊያናገሩኝ ነው የጠሩት። ቁጭ በልና እናውራ።
ጭራሽ ጠርተው ነው?
አዎ ጠርተውኛል። ምን ነው ችግር አለ?
ምንድነው እንደዚህ የሚያደርገው?
የማውራት ፍላጎት ከሌለ መውጣት ትችላለህ።
አይ no ሲጀመር ቀደም ብያቸዋለሁ። ላውራ እፈልጋለሁ። በግልም ላውራ እችላለሁ። ከእነሱ ጋርም ቁጭ ብለን እንድናወራ እፈልጋለሁ።
አይ ስንት ጉዳይ ጥዬ ነው የመጣው። ስንት ስራ አለብኝ።
እሺ የጊዜውን ጉዳይ ስለተሻማንብህ በጣም ይቅርታ፣ ግን እዚህ ቤት የጎደለ ሰው እንዳለ ተነግሮኛል። ስለዚህ ይህን ጉዳይ ማጣራት ይኖርብኛል።
ምንድን ነው የጎደለ የጎደለ የምትሉት? ቆይ እናታችሁ አትዝናና ነው? ለራሷ ጊዜ አትውሰድ ነው?
እናቴን እፈልጋታለሁ። የምታመጣት ከሆነ በሰላም ይዛት ነው።
ለራሷ ጊዜ እየወሰደች ነው።
እና ቢያንስ በልጇ በእህቷ ጨክና
ምንድን ነው የምትጨክና? ትልቆች አይደላችሁ?
ቢያንስ እንግዲህ
ምን ትሆናላችሁ?
እሺ አይደለም ቁጭ ብለን ማውራት እንችላለን። በመጀመሪያ ደረጃ ነው
እንዳለች እና እያንዳንዱ ማወቅ አለብን።
እንደዚህ አይነት vacation ምናምን ስንሄድ ምን ልትሆኑ ነው?
እናቴ ሰላም
ይኸውልህ ወንድም እየሰማኝ ነው። ስምህን አልነገርከኝም፣ በጣም ይቅርታ።
ቢኒያም እባላለሁ።
እሺ ቢኒያም፣ ቁጭ ብለን ማውራት እንችላለን።
ተረጋጋና እያንዳንዱ መረጃ ትሰጠዋለህ።
ይኸውልህ ሰዓትን ከተሻማን በጣም ይቅርታ፣ ትንሽ ደቂቃ ነው፣ ግን እዚህ ጋር ማውራት ይኖርብናል።
ስራ ያለው ሰው አትምሰል። እቤት ተዘብዝበህ ለመዋል ነው።
አንቺ አይጥ ዝም በይ።
ይኸውልህ አሁን እዚህ አይደለም እንደዚህም ይኸውልህ እንድትናገር ምናምን አይደለም ሰው አይደለ
እውነቱን
ጭራሽ ያለ ፍቃዴ ሰው አስገብተሽ እንደዚህ
አያገባህም። አንተ ማስፈቀድ አይጠበቅብኝም። ያንተ ቤት አይደለም።
ሲጀመር እህቴ የትና ምን እያደረገች እንዳለ አንተ ትነግረኛለህ።
እህትሽ ለራሷ ጊዜ እየወሰደች ነው።
እሺ አይደለም።
ቤተሰቦቼ ጋር ናት። በቃ
እኮ አገናኘኝ።
የአንተ ቤተሰቦች ጋር አንተ ሳትኖር ማለት ነው።
አገናኝ
ለራሷ ጊዜ እየወሰደች ነው። እኔንም እያወራችኝ አይደለም።
እሺ ቆይ ነው ቆይ አይደለም አንዴ እሺ ቁጭ በል እና ቁጭ በልና እናውራ።
ኔትወርክ አለ፣ ለምንድን ስልኳ
ምን ስራ ስንት ስራ ትቼ መጥቼ
እሺ አይደለም no ይኸውልህ አንተ ቆይ no እናንተ ቁጭ በሉ ቆይ ስራ የምትለው ባለቤትህ ናት አይደለ? እነሱ እሷ እናቷ ናት ለእሷ እህቷ ናት።
እኮ እያያቸው አይደል?
የመጠየቅ እኮ መጠየቅ የመጠየቅ መብት አላቸው በነገራችን ላይ።
እንዴት ማውራት እንዳለባቸው ራሱ አያውቁም።
እንዴት ነው
እሺ ቆይ ካሜራማኑን ተው። እሺ ቆይ አንዴ ቁጭ ብለን እናውራ።
አጥር ላይ ቆሞ ስልክ ለማውራት እንደዚህ መሆን አያስፈልግም።
አያት እንዴት እንደሚያደርግ
እሺ አሁን ቁጭ በልና እናውራ በቃ።
ለነገሩ አንቺ አይደለም ጥፋተኛ፣ ዝም አልኩሽ።
ሰው ሲኖር ቢያንስ አቀማመጥህን አስተካክል፣ ስርዓት ይኑርክ።
ያጠፋችው እህታችን ነች። እህቴ ነች እንደዚህ ያጠፋችው።
ይኸውልህ አሁን
ቆይ እኔ ያልገባኝ እናታችሁ ደስተኛ አትሆን ነው? ለራሷ ጊዜ አትውሰድ ነው? ያደለው ገዳም ስንት ቦታ ይወስዳል።
ይኸውልህ አሁን
እናቱን እዛ አስቆርቦ ያስመጣል፣ vacation ይወስዳል። እንደዛ ብትሆኑ ምን ልትሆኑ ነበር? እናታችሁ ጊዜ አትውሰድ ነው?
ስልኳን አጥፍታ ግን ጊዜ መውሰድ አትችልም። እኛም ለእኛም ማግኘት አለባት።
ስልኳ ከሰራ ምኑም ለራሷ ጊዜ ወሰደች።
አንድ ቀን ከልጇ
አይደለም ቆይ ነው አሁን ስራ አዳምጠኝ። ስልኳ ሰርቶ ልጄ እንደዚህ ነው ደህና ነኝ እንደዚህ ማለቱ ምንድን ነው ችግሩ?
ችግር ኑሮት ሳይሆን ያያቸው ነው። እነሱ አንደኛ ጊዜ ለሰው ቦታ የሚሰጡ እኔን ራሱ እያየ ነው ከመግባቴ እንዴት
ቆየች እያሉኝ ነው። ቆይ ምን ያህል ጊዜ ነው ይሆናል?
3 ሳምንቷ እኮ ነው ከጠፋች።
እያደረጉኝ እያየ ነው አይደል
እኮ 3 ሳምንት እኮ ነው አይደለ? ከዚህ በፊት እንደዚህ አድርጋ ነበረ።
በተአምር አታውቅም።
በጭራሽ።
እና ታዲያ ምንድን ነው በሱ አይደለም 3 ሳምንት ውስጥ ልጇን ማውራት የለባትም ብለህ ታስባለህ?
እኮ ያው አሁን ክፍለ ሀገር ላይ ባለው ሁኔታ ኔትወርክ እየሰራ አይደለም። ይሄ ብዙ ቦታ የሚያጋጥም ነገር ነው።
ኧረ እባክህ
ይሄን ታውቀዋለህ አይደል? አንተ ጋዜጠኛ ነኝ ብለሃል አይደል?
እንደዛ ከሆነ
እስኪ አስረዳቸው። ይኸው
እሺ ቆይ አንዴ እኔ ልጠይቅህ፣ ቤተሰቦችን አንተ እያገኛቸው ነው?
ይኸውልህ አንድ ያልክበት ቦታ
እኔ አግኝቻቸው አላውቅም፣ እያገኘኋቸው አይደለም።
መሄድ እንፈልጋለን እኛ።
አሁን መንገዱ ጥሩ አይደለም።
ችግር የለውም። እንዴትም አድርገን እንሄዳለን። ንገረኝ የት እንዳለች።
አያችሁ አይደል ምን ጥያቄ እንደሚያነሱ። ከእንደዚህ አይነት ሰው ጋር እኮ ነው ተነጋግረን እንግባባ የምትለኝ።
ትክክል አይደለም? አይደለም፣ አዳምጠኝ። ትክክለኛ ጥያቄ ነው እያነሱ ያሉት። የመንገዱ የደህንነት ጉዳይ ካሳሰባቸው እኔ ኃላፊነቱን ወስድና እኔ የራሴ ቡድኖች አሉ ከእነሱ ጋር እንወስዳቸዋለን። አሁንስ
ይሄን ያክል ምንድን ነው የተለየ ነገር የምታስመስሉት?
እኮ አይ no አሁን እነሱ እሺ እነሱ ልጆች ስለሆኑ ይሆናል።
ቡድን ምናምን የቤተሰቦች ምናምን።
አሁን የነሱ የጉዞ ጉዳይ እኔ ኃላፊነቱን ልውሰድ፣ የራሴን ቡድኖች የህግ አካላትን ይዤ መንገዱ ጥሩ ካልሆነ የትም ሊሆን ይችላል፣ እኔ ልውሰዳቸው፣ አብረን እንሂድ።
ያው አንድ ነገር ልንገርህ፣ ያው እነሱ እንዳይጨነቁ ስላልነገርኳቸው ነው። እናቴ ታማለች። የኔ እናት ታማ አሁን እናንተ እንደዚህ ተሰብስባችሁ group ምናምን ትለው ነገር ይዘህ ስትሄድ የባሰ በሽታዋ ላይ ሌላ ጭንቀት ነው የሚፈጠርባት።
እና አይደለ አይ ቆይ
በዛውም ባለቤቴ እናቴንም እያስታመመች ስለሆነ ነው እዛው ቁጭ ያለችው ማለት ነው።
አንተ እናትህ ታማ ነው እዚህ ተዝናንተህ የምትቀመጠው?
መቼ ነው የተዝናናው? ስራ ስለሆነ ነው። እኔ ካልሰራን
የምን ስራ?
እሺ
እንኖራለን።
ምንድን ነው የምትሰራው
የትኛውን ስራ ንገረኝ።
እያንዳንዱ ስራ መዘርዘር አለብኝ ለአንቺ።
አዎ የቤተሰብ አባል
እንዴ? አብረን እኮ ነው የምንውለው ቤት ውስጥ።
አንቺ መጀመሪያ ትምህርትሽን በስነ ስርዓት ተምረሽ ለቁም ነገር ብቂ። ይሄ ስራ ምናምን ምናምን እያልሽ እኔን እንትን አትበይኝ።
ከእንዳንተ አይነት ሰው ምክር መቀበል አልፈልግም።
ይኸውልህ አሁን እሺ ይሁን፣ በዛም በዚህ
እናንተ ቀልድ ላይ ናችሁ መሰል ምንም ነገር
ና በቃ እናቴ እንዳረካት
አይደለም የት ልትሄድ ነው
እንዴት እንደምታወራ እያየ ነው አይደል?
ሳትናገረት ነው የምትሄደው።
እኮ ታወራ ይሁን። እሷ የእናቷ ስሜት ነው። አንተ ምን እንዴ
እስከ ዛሬ ለእናቴ ስል ነው አክብሬ የተቀመጥኩት። እናቴን ካላገኘው ግን ከአንተ ጋር በሰላም መኖር አልፈልግም። ወይ እናቴን ታመጣለህ ወይ ከዚህ ቤት ትወጣለህ።
አየው ትወጣለህ እኮ ነው ያለችኝ።
አዎ ትወጣለህ።
እኮ አይደለም አሁን
እኔ ነው አንቺ የምታስወጪኝ?
አዎ አስወጣሃለሁ።
አይደል ይኸውልህ
አዎ ዝም በል አንተ
አንተ ስነ ስርዓት ያዝ፣ ስነ
እኮ ይኸውልህ
ራስህ።
ስርዓት ያዝ።
እረፍ እረፍ እያልኩ ነው። እናንተም ተረጋግታችሁ ቁጭ በሉ።
ምነው እንደዚህ የሚያደርግህ?
በእናቴ ገንዘብ ነው እሺ
ያደረግከው ነገር
ሰምተኛል?
የምትኖረው።
ካለ እውነቱን ታወራታለህ።
ኧረ ዛሬ ሰው አያችኋ፣ ተንጣጣችሁ፣ ሰው አያችሁ።
ይኸውልህ እሺ ቁጭ በይ ቁጭ በይ ሰላም ቁጭ በይ አንቺ።
ወይኔ
ይኸውልህ አሁን እኔን አናግረኝ።
ማን ጋር እንደምትጋጩ አላወቃችሁም።
ኧረ እባክህ አንተ ማን ስለሆንክ ነው እንደዚህ የምትሆነው?
ይኸውልህ በመጀመሪያ ደረጃ እንደ ወጣት አይደለም ስለ ስርዓት ምናምን አቀማመጥ አነጋገር ደስ አይልም። እኔም መታገስ ስላለብኝ ነው የታገስኩ። ደስ አትልም ግልጹን ስነግርህ።
ቆይ ከዚህ በላይ ቆሜ ላውራ እንዴ?
እኔ ቁም አላልኩም።
እኮ ምን ሲጀመር ስራህን ሰርተህ ውጣ።
ሰው በስርዓት ነው የሚያወራው። እሺ እነሱ በስርዓት ሲያወሩኝ ነበር። ሲቀጥል እነሱ የመጠየቅ ይኸውልህ ስራዬን እንድሰራ የምሰራው ደግሞ እሄዳለሁ፣ ይዣቸው እሄዳለሁ።
ስለ እኔ አቀማመጥ ስለ እኔ እንትን አይመለከትህም። በቃ ስራህን ሰርተህ ውጣ። በቃ
የመንገድ ጉዳይ ነው አይደል?
ቆይ አንተ እንዴት ማን አንተ የኔ ያክል ስላስወራ እንደውም ውጡልኝ በቃ።
አይደለም የመንገድ አይደለም።
ምንድን ነው እንዴ?
ይኸውልህ የመንገድ ጉዳይ አይደለ እንደ ያሳሰበ ኃላፊነቱን እኔ ወስጄ ከራሴ ቡድኖች ጋር እነሱን ይዤ እሄዳለሁ።
ማን አንተ? እኔ እናቴን በዚህ ሰዓት ማስጨነቅ አልፈልግም። ሰው ሰብስቤ እዚህ ሌላ ታምር የተፈጠረ አስመስዬ እንትን አለ።
ይኸውልህ እንሄዳለን፣ ቦታው ጋር ትወስደናለህ። እሺ አዳምጠኝ። አይደለም ቦታው ጋር እንሄዳለን፣ ቤት አንገባም። እናትን ግን ከቤት ትጠራልናል። አይሻልም?
አዎ
ቆይ ሲጀምር አስበው፣ አንድ ቀን እንኳን አይታት ስለማታውቃት እናትህ የኔ እናት እንዴት ነው እዛ የምትቀመጠው? ትንሽ ማሰብ የማንችል ነው የሚመስልህ? እንዳንተ ነው የምንመስልህ?
ስለ እናቴ ምናምን ምንም ማውራት አትችይም አንቺ ጩጬ፣ ዝም ብለሽ አትለፍልፊ።
ይኸውልህ
አንተ ስነ ስርዓት ያዝ።
ስለ እናቴ ግን ማውራት እችላለሁ።
እንዴት ነው እንደዚህ ምንድን ነው የምታወራት?
ስለ እናቴ መጠየቅ መብት አለኝ።
እኔ ግን እነዚህ ልጆች ካላስወጣልኝ በቃ ምንም ልንግባባ አንችልም።
ይኸውልህ እኔ ሲጀመር ቤታቸው ውስጥ እኮ ነው ያሉት።
ምን
እኔ እንዴት ነው የማስወጣቸው?
እኮ ክብር ባለው መንገድ ያወሩኛል።
አንተ ራስህ መች ክብር ያዝክና ነው በክብር የምታናግረው?
እንደውም
ቆይ አንተ
አንተ
አንተ ነህ ስነ ስርዓት ይዘህ ማውራት ያለብህ እኮ አንተ ነህ።
ይኸውልህ አንተ ማንም ልትሆን ትችላለህ። እኔ ጉዳይ አይደለም። ልክ ካልሆንክ እናገርሃለሁ።
እንግዲህ እናታችሁ ደስታዋን መርጣ ፈልጋኝ ነው አይደል እንትን ያለች። ሌላ ታምር ሌላ እንትን አትፍጠሩ። ገብቷችኋል? አሁን ለሁለት ሳምንት ለሶስት ሳምንት ቀርቻለሁ ያላችሁ እኔ ከህይወቷ እወጣለሁ ከፈለጋችሁ ያኔ እድሜ ልኳን ታጧታላችሁ።
ለምንድን ነው የምናጣት?
ምንድን ነው
በቃ ፈልጋ ነው
ለምንድን ነው እድሜ ልክ ነው?
እያስፈራራህን ነው?
ያገባችኝ፣
አይደለም።
እያስፈራራህን ነው?
ቆይ አይደለም፣ ምን አይደለም ነው።
ፈልጋ ነው ያገባችኝ አይደል? ደስታዋን እሷ ነው የምታውቅ። በቃ አለቀ
ይኸውልህ አዳምጠኝ አንዴ። ምን ማለት ነው እድሜ ልካችሁን ታጣለች ማለት?
እኮ። እናቷቸው እንዴት እንደምትወደኝ ያውቃሉ። ታውቃለህ? እንዴት እንደምትወደኝ ታውቃላችሁ አይደል? ምንድን ነው እንትን
እና ታዲያ
ምንም እንዳረካት እኮ
የምትሉት?
አንተ ኖርክ።
አናውቅም።
ስለዚህ እኔን አጣች እኔ ጋር እንትን አለች ማለት ምን ያክል እንደምትጎዳ ታውቂዋለሽ።
ምንም አትጎዳም። አንተ እኮ የመጣኸው በዚህ 3 ዓመት ውስጥ ነው።
ገብቶሻል? በዚህ 3 ዓመት መጣሁ። አሁን ላይ ህይወቷ ነኝ። ይሄን ታውቂያለሽ።
እንደውም አንተ ከህይወቷ
ገባሽ አይደል?
እሺ አሁን ምንም ጭቅጭቅ የለውም።
ብትወጣላት ያስደስተኛል።
ማን ነበረ ስምን ያልከኝ? ቢኒያም። አሁን እንነሳለን። እኔ ከፈለክ መኪና እኔ ልከራይም እችላለሁ፣ ከስራ የቢሮ መኪና ላመጣም እችላለሁ። ስለዚህ ተነስተን እንሄዳለን ማለት ነው።
ምን አለ መሰለህ አሁን እየተረዳኝ አይደለም። አንተ ጊዜ ተርፎ ሊሆን ይችላል።
እኔ እያየ ነው አይደለ? ብዙ ስልክ ነው የሚደወልልኝ።
እሱ ጉዳያችን አይደለም።
Plus የሚገባ ዕቃ አለ፣ check ማደርገው ዕቃ አለ፣ የሚገባ ዕቃ አለ።
ምንድን ነው የትኛው ዕቃ ነው የሚገባው?
ጤነኛ አይደለም ልጁ።
እሷ ሱቅ እዚህ ናት አይደለ?
በቃ ያምካል እንዴ?
ስራ እሺ፣ እንደዛ ከሆነ ምንም ችግር የለውም።
አይ እኔ ከእነሱ ጋር አይደለም፣ የራሴ የግል ስራ አለኝ።
አድራሻውን ስጠን፣ እኛ እንሄዳለን።
የማን አድራሻ ነው የምሰጣችሁ?
የቤተሰቦችን
ቤተሰቦቼን አነጋግሬ ፈቃደኛ ከሆኑ ያኔ እነግራቸዋለሁ።
ይኸውልህ ትሰማኛለህ? የአንተ ፍቃደኛ ሆንክ አልሆንክ አይደለም።
በቃ
እዚህ ጋር እየተጨነቀ ያለ ነፍስ አለ። አንተ ፍቃድ ምናምን እስከምትጠይቃቸው እኛ ጉዳያችን አይደለም። ካልሆነ ደግሞ እኔ የራሴ መንገድ እጠቀማለሁ ማለት ነው።
ምንድን ነው መንገድ?
በጣም ጥሩ። የቴክኖሎጂ ዘመን ላይ ነው ያለነው። ስለዚህ ቴሌ እንሄዳለን፣ የእናትየውን ስልክ እናስመረምራለን፣ የት እንዳለች እንትን እንላለን ማለት ነው።
አባቴ አንተ ቀልደኛ ነው። በል በል ውጣ ውጣ ውጣ
የምን ቀልድ ነው?
ለምንድን ነው የሚወጣው?
ውጣ ውጣ
ምን አገባክ?
ለምንድን ነው እውነት እንዳይታወቅብህ ነው
አንቺ ውጣ
የት ነው
ውጣ የምትለው?
አንተ ራስህ ዞር በል ያምካል እንዴ?
እረፍ፣ አትንካኝ።
ውጣ ከቤቴ ውጣ በቃ።
የት ነው የምወጣው? እኮ አልወጣም።
እንዴ
አይወጣም።
ቁጭ በል
እውነቱን ታወራታለህ።
አይወጣም፣
እኮ
እህቴ የት እንዳለች በደንብ ትነግረኛለህ።
እስካሁን በሰላም ነው ያወራሁት። ይኸው ካሜራማን ምናምን ውጣ፣
አይደለም፣ no እንዳታጠፋ እኮ ቁጭ በልና እናወራለን።
አያገባህም። በቃ በስርዓት ተቀመጥ።
አትግፋኝ። አንተ እንዳትጠጋኝ።
አይደለም ቁጭ በል ቁጭ በል
ይኸውልህ እስከ
ምንድን ነው የሚያመልጥ በእናትህ?
በቃ ማንም አይደለም።
ዛሬ ለእናቴ ብዬ ነው ዝም ያልኩት።
ትሰማኛለህ? አንተ ማንም አይደለም።
እና እኔን ቴሌ ሌላ ታምር የተፈጠረ ይመስል ቴሌ ምናምን ሄደህ ትለኛለህ።
ስርዓት ካለ ይኸውልህ
እኔ
ትሰማኛለህ? አንተ ማንም አይደለም። ስርዓት ማትይዝ ከሆነ ማለት ነው አስይዝሃለሁ። እመነኝ።
በምንድን ነው የምታስይዘኝ አንተ?
እሱን እናያለን።
በምንድን ነው? ውጡልኝ በቃ ከቤት እንዴ!
አልወጣም አልወጣም።
መብቴ እኮ ነው፣ ቤቴ እኮ ነው።
ቤትህ አይደለም የኔ ቤት ነው፣ አያገባህም።
እንዴ አንቺ ምንድን ነው የምትይዙኝ? ምን ሆናችሁ ነው?
እናቴ ስላለች ነው አትንካኝ።
ቁጭ በይ ወደዛ።
አትንካቸው። ትሰማኛለህ? አትንካቸው እኮ ዞር በል እንዳትነካቸው።
አንተ ጫፌ እንዳትነካ እንዴ! ማን ጋር እየተጋጨ እንደሆነ አታውቅም።
ማንም ሁን ትሰማኛለህ?
በቃ ጫፌን አትንካ።
እንዳትነካቸው። ስርዓት ያዝ።
ዞር በል ከፊቴ በቃ ጫፌን አትንካ። እዛ
ስለዚህ አሁን
ካሜራማን አጥፋልኝ። ውጣ ውጣ ውጣ።
አያጠፋም አያጠፋም።
ምን አገባክ? በእኔ ቤት ማንም አይገባም።
ቁጭ በል እያልኩ ነው።
አንተ ሲጀመር አትንካ። ፍቅሬን አትንካብኝ።
ኋላ ግን
ፍቅሬን አትንካ።
አንቺ ደግሞ
ጭራሽ
አዎ
ፍቅር የምንድን ፍቅር ምናምን ትይው፣ ዞር በይ። አሁን እኔ ስራዬን ልስራበት።
ማለት
አንቺ ደግሞ ወደ ስራችን እንመለስ። ትንሽ ተረጋጊ።
አንቺ ዞር በይ እንጂ
እናቴ ምን እንዳደረጋት አላውቅም።
ለእናቱ ድራማ እየሰራ ነው አትሉኝም?
ይኸውልሽ፣ ትሰምኛለሽ?
ፍቅሬ ያልሽኝ?
አንዴ ማነው ሰላም፣
አንተ በማታውቀው ነገር ዝም በል።
አሀ ለካ አንተ ተመክረህ ነው ፍቅሬ።
ይኸውልህ
ይኸውልሽ ይሄ ፍቅር ዞር በይልኝ አንዴ፣ እኔ ስራዬን እየሰራ
ባልጋ
አዎ ፍቅሬ ነህ በቃ።
ዞር በይ።
አንቺ ያምሻል እንዴ?
አንቺ እውነትም ጤነኛ አይደለችም።
በዚህ ሰዓት ስለምን ፍቅር ነው የምታወሪው?
ስማ
ኧረ እኔ በደንብ ጤነኛ ነኝ።
ውጭልን በቃ ወይ አንቺም
ይኸውልህ ዝም አሁን ትሰማኛለህ፣ ትናገረኛለህ፣ ያለበለዚያ እንሄዳለን።
አባቴ ይኸውልህ ባልጋ ላይ ጨዋታ አሳመነች እንዴ? አሳመነች እንዴ?
አንተ አፍን አትክፈት፣ እንደዚህ አታወራት
እሺ አሁን ቁጭ በል
አንተ እኔ
ባለጌ።
ቁጭ በል።
እንዳትነኪ ቁጭ በይ።
ይኸውልሽ አንቺ ይሄ ቅድም ብዬሻለሁ፣ ይሄን ጉዳይ እስከምጨርስ ዝም በይ ነግሬሻለሁ።
ይኸውልህ ስማኝ፣ መጋጨት የሌለብህ ነገር ጋር አትጋጭ። እኔ ልንገርህ፣ እነሱ
ማንም ሁን እኔ ጉዳይ አይደለም። ትሰማኛለህ? አይደለም ማንም ሁን እኔ ጉዳይ አይደለም። አትንካኝ።
በስሜትም ደልለው ከሆነ የማይሆን ነገር ላይ አትጋጭ።
ይኸውልህ እንዳንተ ቀሽመሪ አይደለም።
በኋላ ለአንተ ነው የሚከብድህ።
ማን እንደሚከብደው እናያለን።
በቃ ማትወጣው ነገር ውስጥ አትግባ።
ስለዚህ በስርዓት ትናገረኛለህ።
በቃ ቴክኖሎጂ ምናምን ትላለህ እንዴ? ቀልደኛ ነህ። እኔ ስንት ስራ አለብኝ።
እሺ አንዴ ውጡልኝ።
ልሂድበት።
እኔ ለብቻ ላውራ። ቁጭ በልና እናውራ። ውጡልኝ
ስነ ስርዓት ይዘው ይሻልሽ። አንድ ነገር እንዳታደርገው።
ጉድሽን እኮ አየሁት።
እኮ ቁጭ በልና እናወራለን።
ኧረ እባክህ
ሆ ቆይ አንተ በምን ብታሳምን ነው?
ይኸውልህ እኔ ስራዬን እየሰራ ያለሁት ጉዳይ አይደለም። ትሰማኛለህ? አሁን አንተ ብትናገረንና የት እንዳለች ብናውቅ የተሻለ ነው። ሌላ አላስፈላጊ ነገሮች ከምንገባ።
ቤተሰቦቼ ጋር ናት
ቤተሰቦች ጋር ከሆነ 3 ሳምንት ሙሉ ልጇን አላገኘችም።
እኮ ኔትወርክ አይሰራም። እኔም አግኝቻት አላውቅም
3 ሳምንት ሙሉ ጭራሽ አይሆንም። ትሰማኛለህ? አንደኛ ልጇ ትናፍቃታለች። ያ ማለት ደግሞ ኔትወርክ ለማግኘት የሆነ ቦታ ተንቀሳቅሳ ትሞክራለች ማለት ነው።
እኮ የትሽ በዛ መሀል እናቴ ታማለች።
አንተ እሺ እናትህ ታማለች መቼ?
አዎ አሁን በዚህ እሷ ከሄደች በኋላ እኔ ለአስቸኳይ ጉዳይ ነው የመጣው እንጂ ታማ ነበር።
እሺ ኔትወርክ ማይሰራ ከሆነ የእናትህ መታመም በምን አወቅ?
ከዛ ደግሞ ከዛ የነበረ ሰው እዚህ አግኝቻለሁ መጥቶ ነበረ።
እሺ
እዛ የነበረ ሰው እኛ ሀገር ጋር የነበረ ሰው mother ከሄደችበት ሚስቴ ከሄደችበት ጋር የመጣ ሰው ነበረ።
እና
እሱ ደግሞ ነግሮኛል። በቃ mother በጣም እንደታመመች እዚህ ነው ያለ።
የት ነው ያለው? እሺ አንተ ይሄ ሰውዬ ነው መጥቶ የተናገረ አይደለ?
አዎ
አንደኛ ቅድም መንገድ ሰላም አይደለም ብለኛል። ሁለተኛ አንተ እንዴት አስችሎ እናትህ ታማ እስካሁን ድምጿን ሳትሰማ ሳታገኛት እንዴት?
እኮ እሱን እኮ ነው የምልህ። አንደኛ አሁን በማይሆን ስሜት ነው እኔን እያጨናነከኝ ያለ። የእናቴ ጭንቀት አለ፣ ባለቤቴም የለችም።
ይኸውልህ no አሁን ያንተን ስሜት ሳይሆን እንዴት ሳታገኛት አይደለም።
ምንም የኔ ስሜት የተረዳ አይደለም። የሆነ የሆነ ሰው ጋር ግንኙነት አላችሁና እነሱን ብቻ እየተረዳችሁ እንትን ማለት የለባችሁም እንዴ።
ይኸውልህ አይደለም እንዴት ይሄ ሰውዬ በመጀመሪያ እንዴት መጣ? ሁለተኛ እንዴት እናትን ሳታናግራት ከታመመች ሂደህ ሳታገኛት እንዴት?
በቃ እሱ ነጋዴ ነበረ። አስቸኳይ እንትን ገጠመው፣ በ plane በምንም አድርጎ መጣ እሱ።
ምን በምንም በምንም አድርጎ መጣ።
አዎ
እሺ አንተ እናትህን አላያሃትም፣ ድምጿን አልሰማሃትም።
እኔ ደግሞ ከዚህ ባለቤቴም እዛው ሆና እኔም ከዛ ከሆንኩ ስራው ከባድ ነው። ብዙ አይነት ስራ ነው የምትሰራው።
ይኸውልህ ትሰማኛለህ፣ ስራ የፈለገ ከባድ ቢሆን ከእናት አይበልጥም።
እኛ
ተረዳኝ። እኔም እናት አለኝ። እዚህ ጋር 1000 ስራ ሊኖረኝ ይችላል። እናት እናት ናት። ስለዚህ ይሄን ያህል ጊዜ እንዴት?
አሉ እኮ family ዎቼ እኮ አሉ፣ የኔ family ዎች አሉ፣ care የሚያደርጓት family ዎች አሉ።
ይኸውልህ ስለ family አይደለም እየጠየቅኩ ያለሁት ስለ አንተ ነው። አይደለም ስለ እሱ አይደለም፣ ስለ አንተ ነው እየጠየቅኩ ያለሁት።
አንተ እንዴት ይሄን ያህል ጊዜ እናትህ ታማ ድምጿን ሳትሰማ ሳታገኛት ሳትሄድ?
እኮ ምን ላድርግ? ቤት ሁኔታ ሄጄ ላግኛት ከመጣሁ በኋላ ነገር እንደተባባሰ መንገድ ላይ ብዙ አይነት ችግር እንዳለ ቤት ደግሞ የባሰ ጭንቀት ነው መሆናት።
ጓደኛ እንዴ?
መንገድ ላይ አንዱ ይገላግለኛል። የባሰ ለእናቴ ለሞቷ ምክንያት መሆን ነው።
ስለዚህ እሺ እንደዛ ከሆነ ያ ሰው ወደዚህ የመጣበትን መንገድ ለምን ተጠቅመህ አልሄድክም?
እንደዚህ ከሚሆን አይሻልም እዚህ መሆኔ?
አሁን የነገረህ
እሱ አሁን ከመጣ ቢያንስ ከ2 ሳምንት ምናምን እያለፈው ነው። አሁን ላይ በጣም ተባብሶ እሱ ራሱ መመለስ አቅቶታል። ይሄን ያክል ነው እንግዲህ ጉዳዩ የከበደው ማለት ነው።
እሱ በ plane ም ተጠቅሟል ብለኛል።
አሁን ላይ ግን እንደዛ አይታሰብም።
ይኸውልህ የመንገድ ችግር ያለው ምድር ላይ ነው እንጂ ሰማይ ላይ አይደለም።
ከባድ ነው። ከተማው ላይ በጣም አስቸጋሪ ነገር ነው ያለ።
አሁንስ
እንግዲህ እየተግባባን አለ በእያንዳንዱ ነገር እንትን እያልከኝ ነው ያለ።
እሺ አሁን እሱ ጥሩ፣ እንደዛ ከሆነ እናደርጋለን።
እኔ ምን
ስለዚህ ደግሞ ስልክ በጣም ታበዛለህ እና ደግሞ እዚህ ቤት ያለውን ጉዳይ መጨረስ እንዳለብህ ስታወራ ሰምተዋል።
ስልክ ስለማብዛት አንደኛ የስራ ሰው ነኝ። የስራ ሰው ስሆን ደግሞ ላበዛ እችላለሁ። ከዛ ውጭ የተለየ ማንም ጋር ማወራው ነገር የለም።
እሺ ከማን ጋር ነው እዚህ የልጅቱን ጉዳይ ማስተካከል እንዳለብህ ስታወራ የነበረው?
የማን ልጅ?
የሄለንን እንጀራ ልጅ ልበልህ?
ቆይ አንተ ምንድን ነው ግን ስራ?
መርማሪ ጋዜጠኛ፣ ደግሜ ላስታውስህ፣ መርማሪ ጋዜጠኛ ነኝ።
እንዴት ታዲያ ያለ ፍቃድ ስልኬን ትጠልፉታላችሁ
አልጠለፍኩም።
እኮ? እንዴት ታዲያ እንዴት ልትለኝ ቻልክ?
ሁሉንም ነገር ስታወራ የነበረውን እሷን ሰምታ የነገረች።
እኮ ከዚህ ያለውን ነገር ልጨርሰው ማለት በቃ የእሷን እንዴት መኖር እንዳለባት ትምህርቷን፣ ክላሷን ያለውን ነገር አባቷ አይደለው እሷ እንደ ምንም ብታናንቀኝ እናንተ ብትል እኔ እኮ እንደ ልጄ ነው የማያት።
አንተ ምን አድርገን ነው አንተ የምትጨርሰው? አንተ አይ ነው አንተ ምን አድርገን ነው የምትጨርሰው? የእሷን ትምህርት አንተ ተምረላት ነው የምትጨርሰው? የእሷን ህይወት አንተ እናቷ ሆነህ ነው የምትወስነው?
ያው እናቷ እዛ ነች አይደለ?
እኮ ይኸውልህ በ3
የእናቷን ኃላፊነት የእናቷን እንትን ከጎኗ ሁኜ ማስጨረስ ያለ።
ሳምንት ቆይታ ውስጥ የልጇን ህይወት አንተ አትወስንም ምን ማድረግ እንዳለባት።
አይ ሰሞኑን ደግሞ የሆነ እንትን ላስጀምራት ያሰብኩት ትምህርቶች ስላሉ ስለዛ ጉዳይ ነው። ለእሷ የሚጠቅማት ትምህርት አሁን አለ እዚህ እሱን ብትማር አሪፍ ነው እና በዛም ጉዳይ እያወራን ስለነበር ነው።
የእኛን ሳጨ ይኸውልህ ምናልባት እነሱ ይኸውልህ አዳምጠኝ።
እኔ እኮ ስለ ልጅ እንደ ልጄ ነው የማያት። እሷ እንደዚህ ስላናናቃች የተራራቅ እንዳይመስልህ። እኔ እንደ ልጄ ነው የማያት። በጣም ነው የምወዳት። የምሬን ነው።
አንተ ቆይ ምን ያህል እድሜ ልዩነት ቢኖራችሁ ነው ያለችኝ ነገር? በነገራችን ላይ እውነቷን ነው። ምን ያህል ከልጅቱ ጋር ከሄለን ጋር ራሱ ምን አይነት እድሜ ልዩነት ቢኖራችሁ ነው እንደ ልጄ ማየት ማለት
ኧረ ተው የዘመኑ ሰው ሁን ተው። እድሜ እኮ ቁጥር እኮ ነው።
አይደል?
ገብቶሃል አይደል? እድሜ ቁጥር ነው። እኛ ተከባብረን ነው የምንኖር። እንግዲህ የግድ ደስታችን አምጠን ለማንም ማሳየት ወይም ፍቅራችን አምጠን ለማንም ማሳየት የለብንም ማለት።
ይኸውልህ በመጀመሪያ ደረጃ ይህን ጉዳይ ለማስተካከል ነው አይደለ? ከማን ጋር ስታወራ ከማን ጋር ነው ሲጀመር? ከእናትየው ጋር ካላወራ ስለ ልጅቱ ጉዳይ ማንን ነው የምታወራው?
Okay፣ እኔ ከሁለቱ ውጭ ሰው የለኝም ማለት ነው። ጓደኛ ምናምን የለኝም ማለት ነው።
ስለ ይኸውልህ መወሰን በሄለን ጉዳይ መወሰን የምትችለው እናትየው ብቻ ናት።
እንግዲህ ካመንከኝ የነገርኩ ነው። እናቷ ጋርም family ዎች ጋርም በኔትወርክ ምክንያት እያወራን አይደለም።
እሺ የደወልካ
በቃ አሁን ላይ ምን አይነት ሁኔታ እንዳሉ ራሱ
ይኸውልህ ቤተሰብ እንደሌለና አንድ አክስቷ ሰላም እንዳለች ብቻ ነው የማውቀው የነገሩኝ። ከየትኛው ቤተሰብ ጋር ነው ከእሷ ጋር የምታወራው?
እኔ ከቤተሰብ ጋር አላልኩም፣ ጓደኞቼ ጋር እያወራሁ ነው።
ጓደኞቿ የአንተ ጓደኞች በሄለን ህይወት ላይ ምን አገባቸው?
ጓደኞቼ አይደሉ አንተ ጓደኞች ስለ አንተ ህይወት አያገባቸውም
ምን አይ በሄለን ህይወት ላይ ምን አገባቸው? አገብቷቸው ነው አንተ ከነሱ ጋር የምትመካከረው?
ሰውዬ። እኔ አሁን ምንም ልንግባባ እኔ እናንተ ለመግባባት አይደለም እያወራን ያለ ሲመስለኝ፣ እያንዳንዱን ነገር እኔን ጥፋተኛ ለማድረግ ነው እየሄድክ ያለው።
ይኸውልህ አሁን አይደለም
ከመጀመሪያውም ስትመጣ የሆነ ዓላማ ይዘህ ነው የመጣ።
ሲጀመር ችግር ከሌለብህ አንተ
እሱን ደግሞ እያየው ነው። እሷም ከመምጣቴ ቁጭ ከማለት ፍቅር ምናምን ይሄን ያክል ወገንተኝነት ነው ያዝከው።
ይኸውልህ እሱ ሌላ ጉዳይ ነው።
አንተ አሁን ነገሮችን ለመረዳት አይደለም ሲመስል
ምን እኔ ከማንም ወገን አይደለሁም፣ ከእውነት ወገን ነኝ። ስለዚህ ይኸውልህ በአጭሩ አንድ ነገር ልንገርህ፣ ስልክን የደወልካቸውን ሰዎች ስለ ሄለን ያወራቸውን ሰዎች ስልካቸውን ትሰጠኛለህ።
እኮ ከእውነት አሁን
ከዛ በኋላ ምን እንዳወራችሁ ማን እንደሆኑ እናስመረምራለን።
ይሄ እኮ የማይሆን privacy እኮ ነው። የሰው privacy የእነዛን ሰዎች privacy ሳልጠይቅ ለምንድን እሰጣለሁ?
ምንም privacy ችግር ከሌለብህ ምንድን ነው
እኔ ችግር አለብኝ አላልኩም። አሁንም ቢሆን ችግር የለብኝም እኮ የሰውን ፍቃድ ሳትጠይቅ ዝም ብለህ ስልክ ትሰጣለህ?
እኮ ከሌለብህ ብትሰጥ ምንድን ነው ችግሩ?
አንተ ከማንም ጋር ያወራኸውን ስልክ የነዛን ሰው ፍቃድ ሳትጠይቅ ስልክ ትሰጣለህ?
ይኸውልህ በነገራችን ላይ አንድ ምክር ልምከርህ፣ ወንድማዊ ምክር ልምከርህ፣ ሞኝ ባትሆን ይሻላል። እኔ ህጋዊ ሰው ነኝ፣ ከብዙ ሰዎች ጋር መስራት የምችል ከብዙ ድርጅቶች ጋር ስለ አንተ ማስመርመር አያቅተኝም። ከፈለክ ከፍርድ ቤት ትዕዛዝ ላስወጣ እችላለሁ አሁን ደውዬ። ስለዚህ ሁሉንም ነገር ብትነግረኝ የተሻለ ነው።
እኮ እኔም እኮ በዚህ ሰዓት እኮ እኔም እኮ ተጎጂ ነኝ። ለምን አታምነኝም አንተ? ተጎጂ ነኝ በቃ። እኔ ናፍቃኛለች፣ እናቴ ይዛ ታማብኛለች።
ምንድን ነው የተገ
ይሄ ነገር እኔን አይጎዳኝም?
እሺ እንሂድና እንጠይቅ። እኔ ነገርኩህ፣ ኃላፊነቱን እኔ እወስዳለሁ የመንገዱን ጉዳይ።
እየተረዳኝ አይደለም። እኔ የሰው ሰው የራሴ ይበቃኛል። የሰው ሰው ወስጄ ጉዳት ላይ እንትን ማለት አልፈልግም። ነገ ደግሞ አንተ ነህ ይዘህ የመጣህ እያወቅህ ምናምን ተብዬ ሌላ ሌላ process ውስጥ እንደዚህ አይነት እንደሆኑ አይነት ምስቅልቅል ያለ ነገር ውስጥ መግባት አልፈልግም። እናንተን ወስጄ የሆነ ነገር ብትሆኑብኝስ? እኔ ነኝ ሀገሩን የማውቀው፣ አንተ ነህ እዚያ የምትጠብባልስ።
ይኸውልህ አንተ ሀገሩን ልታውቅ ትችላለህ።
ኧረ እኔ እንደዚህ አይነት ነገር አልነካካም
ነግሬሃለሁ፣ ጋዜጠኛ ነኝ። ስለ እያንዳንዱ ቦታ በቂ መረጃ ያለኝ ሰው ነኝ። በየቦታው ደግሞ በጣም ብዙ ሰው ያለኝ ሰው።
እኮ። በቂ መረጃ ካለ እንዴት ይሄን አታውቅም? ቢያንስ ይሄ ሰላም እንዳልሆነ ምናምን ታውቃለህ፣ እንዴት አታውቅም? ይሄ
አንተ ስለምትለኝ በምትለኝ ደረጃ ግን የትኛውም አካባቢ ላይ የለም።
እንግዲህ እስካሁን ድረስ ወላጆቼንም ውዷ ባለቤቴን ማግኘት አልቻልኩም።
እሺ ጥሩ፣ አታገኛለህ። አንተ ይሄ ሁሉ የምትለኝ ነገር እኔ ይኸውልህ ምንም እንትን የምልህ ነገር የለም። ነገርኩህ፣ ብዙ ቦታ ብዙ ሰው ያለኝ ሰው ነኝ፣ የህግ አካል ነኝ። ስለዚህ ማንም ምንም አያደርገንም። እንሄዳለን። አንሄድም የምትል ከሆነ እኔ ነገርኩህ እኮ ከፍርድ ቤት ትዕዛዝ አውጥቼ ስልክ አስመርምሬ እደርሳለሁ። ስለዚህ ከአንተ ጋር እዚህ ምንም ማቃጠለው ጊዜ የለኝም። ካሜራማን እንውጣ፣ እዛ በጣም ብዙ ስራ አለብን።
ቆይ ቆይ ወንድሜ ተረጋጋ።
ትሰማኛለህ?
ቆይ ቆይ እና ቆይ ቆይ ተረጋጋ፣ እናውራ።
ልቀቀኝ እኮ ልቀቀኝ። በቃ ምንም ከኔ ጋር የምናወራው ነገር የለም።
ቆይ እሺ
በቃ ቅድም አይደለም የ privacy አይደለ ያልከኝ፣ እኔ ትዕዛዝ አወጣለሁ፣ እንዲመረመር ትዕዛዝ አወጣለሁ።
ተረጋጋና እናውራ። ምንድን ነው በንግግር እንግባባ እኮ። ቆይና ተረጋግተን እናውራ። በንግግር እንግባባ አይደል እያልከኝ ነበር? በቃ ተረጋግተን እናውራ።
ምንድን ነው የምናወራው? ንገረኝ። እንደዚሁ አይደለም።
በቃ እሺ፣ ያለችበት ቦታ ወስዳለሁ።
ይኸውልህ ማየውን ነገር ጊዜ ማቃጠል አልፈልግም።
ያለችበት ቦታ ወስዳለሁ። ተረጋጋሽ።
እርግጠኛ ነህ?
አዎ ቁጭ በል ተረጋጋ።
እርግጠኛ ነህ?
እርግጠኛ ነኝ። አዎ በቃ ያለችበት ቦታ ወስዳለሁ። እሷ ሰላም ፈልጋለሁ ስላለችኝ ነው።
የት ነው ያለችው? እስኪ
በቃ ሌላ ምንም አይደለም።
እርግጠኛ ነህ?
አዎ እያያቸው ነው ረባሽ ልጆች ሰዎች እንደሆኑ ያቺ አክስት ተብዬውም ልጅቱም እያያቸው ነው።
ምንም አልሆነችም አይደለ?
በእነዚህ አይነት ሁኔታ ሰላም ስለማይሰጧት privacy እንፈልጋለሁ ስላለችኝ ነው። በቃ
ምንም አልሆነችም።
የሚስቴን እንትን እየጠበኩ ስለሆነ ነው።
ምንም አልሆነችም።
ምንም አልሆነችም።
እርግጠኛ ነህ?
አዎ ስልኳ ብቻ ግን አይሰራም ለጊዜው ነው።
ጥሩ፣ ግን መሄድ እንሄዳለን። አንድ ነገር ላስጠንቅቅ። ካሜራማንም አለ ተመልካችም አለ። አንድ ነገር የምር ላስጠንቅቅ። አጉል በልጣ በልጥ ሆናለሁ ብለህ የምታስብ ከሆነ እመነኝ፣ በጣም በብዙ ቀድመሃለሁ።
ችግር የለም እሱ።
ስለዚህ ለእነሱ እንንገራቸው፣ እንሄዳለን።
እነሱ ለምን ያውቃሉ? እያወካቸው እስካሁን እያወኩ ምናምን ብዙ አይነት ርዕስ ነው የሚያነሱት።
ለምንድን ነው ጉዳይ? በቃ እሱ አይመለከተኝም። በቃ ሄለን ሄለን፣ ምንም እንደዛ የሚባል ነገር የለም።
በቃ አንተ ራሱ የኔን privacy ጠብቀኝ።
ሰላም
ተናገረ
እሱ ቁጭ በል
ምን የነገረ ነገር አለ? ያገኘው ነገር አለ? መረጃ
አይደለም
የት ሄደች አለ። ከየት ናት እናቴ?
ቤተሰብ ጋር ናት አለች ብሏል።
የት ነች እህቴ?
እሱንማ ስንት ጊዜ ሙሉ ሲነግረን የከረመው እኮ ነው።
እኔን ወስዳለሁ ብሎኛል።
Okay፣ አሁን ያለችበት ደህና ነች?
ለምንድን ነው አንተ ብቻ የምትሄደው?
ምንም አልሆነችም አይደል?
ይኸውልሽ
አንተ ብቻ መሄድ የለብህ፣ እኔም እሄዳለሁ።
no እንደዛ አይሆንም። እናንተ እኮ አዳምጡኝ።
ለምንድን ነው የማይሆነው?
አንደኛ በጣም ሩቅ ነው ብሎኛል። በጣም ገጠራማ ቦታ ነው ብሏል።
እኔ መሄድ እፈልጋለሁ
ገጠራማ ነው፣ ሩቅ ነው።
ይኸውልሽ ማናችሁም አትሄዱም እኮ ይገባኛል።
እናቴ እኮ ናት። እንዴት ነው የማልሄደው?
እናትሽ እኮ ናት። ግን አሁን ይሄን ጉዳይ ኃላፊነቱን የወሰድኩት እኔ ነኝ።
እኮ። ግን ምን ችግር አለው? እሷ ትቅር፣ ቢያንስ እኔ ልሂድ።
እንዴ ሌላ ምንድን ነው የምቀረው? መሄድ እፈልጋለሁ።
ቆይ ማናችሁም አትሄዱ።
ይኸውላችሁ ሁለታችሁም አትሄዱም።
አሁንም ይሄን ነገር በድብቅ ያደረግነው
አንዴ ዝም በል አንተ።
ቆይ ምንድን ነው ያደረካት?
እናንተን
እሺ እህቴ ምንድን ነው ያደረካት?
ነው አሁን ይኸውላችሁ ምን እንደተፈጠረ አናውቅም።
እያየ ነው።
እዚያ ሂደን ነው ቦታው ላይ ነው የምናገኘው።
በቃ ሁሉን ነገር እኔ ነኝ የማደርጋ።
ስለዚህ
እህቴ አንድ ነገር ብትሆን ግን የሆነ ከአንተ ራስ አልወርድም።
አሁን አንዴ የምታስቢላት አትመስይም።
ለምን ደግሞ አላስብላት? እህቴ እኮ ናት።
አንተ ነህ የምታስብላት። 3 ሳምንት ሙሉ እዛ
ብታስቡላትና እንትን ብትሏት እረፍት ፈልገ ይሄን ያክል ለማንም እንዳላወራ አድርጋ እንትን
ኧረ እባክህ
ይኸውላችሁ አሁን አዳምጡኝ፣
አትለኝም ነበር።
እሷ ነው።
ትሰሙኛላችሁ? እናንተ አንቺም ስራውን አንቺም ቤትሽና ቤቱንና ትምህርቱን እኔ ሂጄ ይዣት እመጣለሁ። ሰማችሁኝ?
ቆይ ምን ችግር አለ? እኔ ግን ከአንተ ጋር መሄድ
እርግጠኛ
አይሆንም።
እፈልጋለሁ። ከአንተ ጋር መሄድ እፈልጋለሁ።
ለምንድን ነው የማትሰሙኝ? አይሆንም፣ አትሄዱም። ከኔ ጋር ማንም አይሄድም። እኔና እሱ እንሄዳለን። እና ወንደሰን አሉ የስራ ቡድኖችን ይዤ እሄዳለሁ። አለቀ።
እየተረዳኝ ነው አይደል? ምን ያክል አስቸጋሪ ልጅ እንደሆነ።
ይኸውልህ አሁን አንተ ዝም በል በቃ፣ እኔ እናንተ ጨረስን።
አንተ የእናት ፍቅር አይገባህም። እናትህ ታማ እዚህ ተንደላቀህ ትቀመጣለህ።
አሃ እኔ ፍቅር የለብኝም፣ እኔ ፍቅር የለብኝም።
እኔ ግን ይገባኛል። የለብህም የለብህም።
እያየ ነው ያሁን ልጅ እያየ ነው።
ይኸውልህ አሁን ጨረስን።
እንዴት እንደዚህ አይነት ለእንደዚህ ነው የደበቅኩት ነገሩን እንድትረዳኝ ስለፈለኩ ነው።
አሁን እኮ ዝም አሁን ይኸውልህ ልክ ናት። ምንም ብታረግ ትክክል ናት።
ነገሩን የደበቅኩት ለዚህ ነው።
ሲጀመር እናትየው እኮ ናት አይደል? ወላጅ እናቷ ናት አይደል? ምንም ብታረግ ትክክል ናት።
ገባኝ። ነገሩን የደበቅኩት ግን ለዚህ እንደሆነ እንድትረዳኝ ስለፈለኩ ነው።
ሰማኝ።
ባህሪያቸውን እያየ ነው።
አሁን ጨርሰናል።
እኔ ግን የምቀረው እዛ ሄደህ የምትደውልልኝ ከሆነ ብቻ ነው።
ይኸውልሽ እኔ ሁሉንም ነገር እያንዳንዱን ነገር አሳውቃቸዋለሁ።
ኔትወርክ እንግዲህ ስራ የስራ ገና አላወቀም
እሱ አይመለከተንም።
እስኪ ዝም በል።
ይሄ የኔ ስራ ነው። በቃ ነገርኩህ እኮ አንተ አለመሄድ ትችላለህ። እኔ በራሴ መንገድ መድረስ አሁን እናውራ ስላልከኝ ነው ቁጭ ያልኩት።
አይገባኝ ግን ያው ኔትወርክ አለመስራቱ ምናምን አውቃችሁት ሂዱ ለማለት ነው።
በቃ ጨረስን፣ አለቀ። እሺ አሁን ምን እናደርጋለን?
እንዳትጉላሉ።
እኔ የማደርገው ልንገራችሁ። ለወንደሰን እደውልለታለሁ። መዘጋጀት ያለብኝ ነገሮች ይኖራሉ።
ወንደሰን ነው ማለት ነው።
የስራ ባልደረባዬ
ስንት ሆነን ነው የምንሄደው?
ስንትም ብንሆን እሱ አይመለከትም።
አይ ለደህንነታችን እንደው ችግር ምናምን እንዳይፈጠር
ደህንነትን እኮ ይኸውልህ አንተ ኃላፊነቱን እኔ ነኝ የወሰድኩት። ከዚህ በኋላ ያለው ነገር ምንም የተለየ ነገር አንተ እንድታደርግ አልፈልግም።
ባንበዛ ጥሩ ነው። ብቻ መንገድ ላይ
እሱ አይመለከትም፣ የኔ ጉዳይ ነው። ስለዚህ እናንተ ቤቱን እንትን በሉ፣ እየደወልኩ ያለውን ነገር አሳውቃችኋለሁ። አንተም ተነስና ሻንጣን አዘጋጅ። እንዲህም ልሄድ ካልክም እኔ ችግር የለብኝም። ቆይ እስቲ ስለ ቦታው ነገር ምን ያህል ጊዜ ሊፈጅብን ይችላል?
ኧረ በጣም ሩቅ ነው። አንድ ቀን ከዛ በላይ ሊወስድ ይችላል። ምክንያቱም መንገድ መኪና ምናምን የለም አሁን።
ስለዚህ እኮ ደርሰን እስከምንመለስ ምን ያህል ቀን ይፈጅብናል?
ደርሰን እስከምንመለስ አንድ ሁለት ቀን እንደዛ 3 ቀን
3 ቀን።
ለመቆየት ምናምን ነው።
ለምን እኛ ምን የሚያቆየን ጉዳይ አለ? እኛ እኮ ከእናታቸው ነው ከእናትየው ነው ጉዳይ፣ ወይንም ደግሞ ከባለ
ግን ብንጠብቅ ከዚህ ሁሉ ብንጠብቃት
ይሄን ያክል ጊዜ እኮ እንደማይፈጅ ነበረ የምናውቀው።
ምንም የምንጠብቀው ነገር የለም። አሁን ጨረስን። አሁን ወደ ኋላ እንትን የምንል የለም። አንተም ማዘጋጀት ያለብህን አዘጋጅ። እኔም ለወንደሰን እደውልለትና እንዲዘጋ መኪናም እንዲዘጋጅ መያዝ ያለብን ነገር እንድንይዝ አደርጋለሁ። ሰማኝ።
ያው ሩቅ ነው ግን ያው ገጠር ብዙ ነገር ያስፈልገናል። ወይ የተወሰነ አንድ ሳምንት ሰጠን ምናምን እንዘጋጅበት አይሻልም?
ይኸውልህ
ግን
ምኑ ነው የምትዘጋጅበት?
ምንድን ነው የምንዘጋጀው?
በወሬ ደረጃ ማለት ነው። ባለፈው ግማሽ ቀን ምናምን አለ እንደ ይሄ እሷ ራሱ ዝም ብላኛለች እኮ ከመሄዷ በፊት እኮ እንደዛ ብላኛለች።
ይኸውልህ አሁን እዚህ ጋር ምንም እንትን የምንለው ነገር የለም። መዘጋጀት ያለብን
ሲጀመር ዋሽታ ነው
እንዳትደነግጡ በእናትህ
ነው።
ሲጀመር እየቀለደብን ነው እንደዚህ
ሰምተኛል።
እንዳትደነግጥ።
አይነት ወሬ።
እንዴ በዚህ ጊዜ ይቀለዳል?
ምንድን ነው ለምንድን ነው የምንደነግጠው?
እኔ እኮ እነዚህ ልጆች ጋር እኮ መግባባት ነው ያቅተኝ።
አይ እነሱ እንዳይሄዱ ነው ከመሄዷ በፊት የነገረች።
ይቺ ሴትዮማ እኔ ጭራሽ
ታዲያ ምንድን ነው የምትለው? ይኸውልህ አሁን
አንድ ቀን 2 ቀን
አንተች
ለማንኛውም
እያለ ሆን ብሎ ሲጀመር ውሸታም ነው እንዳትሄድ ምናምን ስለፈለገ ነው።
እኔ ቆይ እኔ ከዚህ ሁሉ በኋላ ለምንድን ወደ ጭቅጭቅ የምትገባ ግን ሴትዮ?
አንተ ነህ ጭቅጭቅ እየፈጠርክ ያለው።
እንዴ እኔ እያስረዳኋችሁ ነው ስላለው ነገር አይደለ እንዴ?
ይኸውልህ አሁን ስማኝ፣ አንዴ አንዴ ዝም በል፣ አንዴ ዝም በል እኮ ነው በቃ።
ስለ ሀገሬ ጨርስ ነግሬ ነው።
Hello
Hello
hello፣
ወንዴ እንዴት ነህ?
እንዴት ነህ? ባይሉ አለሁ።
ሁሉ ሰላም
እንዴት ነህ?
አለን። የሄድክበት እንዴት ሆነ?
ምን አልከኝ?
የሄድክበት እንዴት ሆነ?
አዎ ቆንጆ ነው። እዛው ነበርን። አሁን ጨርሰን ወደ ስራ ቦታ እየተመለስን።
እሺ እኔ ግን አንድ ጉዳይ ገጥሞኛል።
ምን ነው አስፈልጋለሁ? ልምጣ እንዴ?
ማስፈለግ ታስፈልጋለህ። እዚህ ሳይሆን ከከተማ ልንወጣ ነው። ከከተማ ልንወጣ ነው።
ጥሩ። ስለዚህ መኪና ይዘጋጃ።
አዎ ይዘጋጅ። አንድ ምን ሆንክ? አዎ መኪና
መንገዱ
መኪና ready አድርግ ባይሉ መኪና ፈልገን።
እና ደግሞ ምን አድርግልኝ መሰለህ፣ በዚሁ ስለምንሄድ ቤት ሂድና ሻንጣ አዘጋጅልኝ።
ምን አልከኝ?
ቤት ሂድና ሻንጣ አዘጋጅልኝ።
በእግር ምናምን ካልሆነ መንገዱ ግን
ስለዚህ ባጉም ይዘጋጅ።
አዎ ቢያንስ ሳምንት መቆየታችን አይቀርም።
ኧረ ሳምንት ምን እንሰራ እንዴ?
ምንም እሱ የእኔ ጉዳይ አይደለም። ስለዚህ እንደዛ አድርግና አሁን እኔ እመጣለሁ።
ጥሩ በቃ በፈለክበት ሰዓት ደውል።
እሺ
ቆይ በየትኛው መንገድ እንሄዳለን?
ይኸውልህ
እኔ አንድ ሳምንት ሙሉ መጠበቅ አልችልም።
መኪናው
አብሬ እመጣለሁ በቃ።
እንደዚህ የሚባል ነገር የለም።
እና አንድ ሳምንት ምን
አማራ
እስከዛ ድረስ እኛ
ትሰራለህ?
አሃ
ምን እንደተፈጠረ እኮ ነው የምናውቀው
እንኳን
እኮ
ነገር
አብረውን ሂደው እዚህ ራሱ እያየ ነው።
አይደለም፣ እየደወልኩ አሳውቃቸዋለሁ አልኩህ አይደለ? ጨርሰናል።
እሺ አንድ ሳምንት ሙሉ ምን ትሰራለህ?
አሁን በቃ አሁን ተነስና
እዛ ሄደህ?
ይኸው እኔ እናንተ እንሄዳለን፣ እነሱ አይምጡ።
ሻንጣን አዘጋጅ።
በቃ ፕላስ መኪናው ቢቀር
እሺ ተነስና አዘጋጅ ሻንጣን። እሺ ለምንድን ነው የሚቀረው?
ምንድነው እንደዚህ የሚያደርገው?
መንገድ ዝግ ነዋ።
ይሁን ችግር የለውም
እና በእግራችሁ ልትሄዱ ነው?
እኮ በእግር ነው የምንሄደው። እሺ ተነስና አሁን ሻንጣን አዘጋጅ። አሁን እኮ ሌላ ምንም እንትን የለንም። ይኸውልህ አልሄድም ካልክ እኔ ችግር የለብኝም።
ትንሽ አስብ እስኪ ትንሽ
እነ ሳጂን ይመጣሉ እና አንተን ማቆያ ይወስደዋል። እኔ ግን በራሴ መንገድ እሄዳለሁ። በዚህ ትስማማለህ? እስር ቤት መግባት ትፈልጋለህ?
ስራ ይበላሽበታል።
ተነስ ተነስ ተነስ። አሁን ምንም እንትን የለኝም። ተነስ ሻንጣን አዘጋጅ። ይኸውላችሁ አሁን እንሄዳለን። በቃ እናንተ ሁሉንም ነገር እየመጣሁ አሳውቃችኋለሁ።
እኔ እኮ እናንተ ጋር ብንሄድ ነበረ ደስ የሚለን። እውነት በቃ ቢያንስ እህቴ ይሄን ያክል ጊዜ ቆየች ከመሄዷ
No አሁን ይኸውልሽ ይገባኛል፣ ግን ምንም ማድረግ እናንተ አሁን መንገዱ አጉል ነው ተብሏል። ስለዚህ ኃላፊነቱን እኛ ብንወስድ የተሻለ ነው። ተረዳሽ?
ግን በቃ እንደገባች በጣም
እሺ
ሁሉንም ነገር እኔ አሳውቃችኋለሁ።
ያለችበት ነገር
አንድ ሳምንት ግን አስፈላጊ ነው።
አይታወቅም ማለት ይኸውልሽ፣ እና መንገድ የሚሄድ ሰው እንደዚህ ነው ተብሎ አይታወቅም። እሺ ባይሆን በሰላም ነው ተብሎ ነው እንትን የሚባለው።
እሺ እኔ እናቴን ብቻ ይዛችሁልኝ።
ደህና እንደምትሆን ተስፋ አደርጋለሁ።
እሺ በቃ ውድ ተመልካቾች ያው እንግዲህ መሄዳችን ነው። ከከተማ ውጭ ነው እንግዲህ ክፍለ ሀገር ነው ተብሏል። እዛ እየመራለች በምን አይነት ሁኔታስ ነው የሚለውን እንግዲህ አናውቅም። ያው ለወንደሰንም ደውያለሁ፣ እንዳጋጣሚ የሆነ ስራ ጨርሶ እየተመለሰ ስለነበረ እኔ ቤትም ሄዶ የኔን ዕቃ እንዲያዘጋጅ ነግሬዋለሁ። መኪናም እንዲዘጋጅ ነግሬዋለሁ። እንግዲህ እዛ እንሄዳለን። ምን ያህል ቀን ይፈጅብናል፣ ምን ያህል ጉዞ እናሳልፋለን አናውቅም። ስለዚህ ካሜራማን ዝግጁ ነህ?
ያው ከባድ ቀናቶችን እንደምናሳልፍ ምንም ጥያቄ የለውም። እንግዲህ ለእውነት ስንል ማንገባበት ስለሌለ መሄድ ይኖርብናል።
ግን ከመሄድ በፊት እኔ ጋር እናውራ።
ከአንቺ ጋር ምንድን ነው የምናወራው እንዴ? አንቺ ምንድን ነው ይኸውልሽ፣ እዚህ ጋር ነገርኩሽ። ይሄን ጉዳይ የሆነ መፍትሄ ሳይገኝ እኔና አንቺ ምንም የምናወራው ነገር ቢገኝም ራሱ ምንም የምናወራው ነገር የለም።
2 ደቂቃ ብቻ ስጠኝ።
ምንም የምናወራው ነገር የለም። ምንድን ነው የምናወራው?
ስትመለስ እናወራለን።
ይኸውልሽ ከእንደዚህ አይነት ነገር አመለካከት ውስጥ ራስሽን አውጪ እና የሚያሳስበኝ እዛ የምንሄደው ጉዞ ነው።
ስጠኝና እሺ ልደውልልህ።
ለዛ ነው ራሳችን ማዘጋጀት ያለብን እንጂ እኔና አንቺ normal ሲጀመርም የምናወራው ነገር የለም። እሺ
ማለት ለእኔ ምንም አይነት ስሜት የለም።
ዝግጁ ነህ?
አዎ።
እርግጠኛ ነህ?
እንግዲህ ምን አማራጭ አለ?
ስለዚህ እናንተ ይኸውልሽ ሄለን፣ እኔ ደውዬ ሁሉንም ነገር አሳውቅሻለሁ ለሁለታችሁ።
አላምንም ብላችኋል።
እናንተ አንቺ ይኸውልህ ትሰማኛለህ?
ተዋቸው እባክህ፣ እነዚህን አትንከባከባቸው።
በቃ
አደራ በቃ እንደገባ ደውል።
እደውልላችኋለሁ።
እሺ ሰላም ግቡ።
እሺ አመሰግናለሁ። ምን አይነት አካባቢ ነው ግን?
እንዲህ ነው ሰፈራችን።
አያምርም? በጣም
በጣም ደስ ይላል።
ካሜራማን እያየው ነው።
ትንሽ መንገዷ ደግሞ አስቸጋሪ
አዎ በጣም በዛ ላይ ትራንስፖርት ማግኘት ግን አስበው፣ ትራንስፖርት ማግኘቱ ሌሊት 11 ሰዓት ወጥተን በዚህ እንሰማለን።
አስቸጋሪ ነው መንገዱ።
እንዴ
ከባድ ነው። ያው አጋጣሚ ሆኖ ያገኘው።
አሁን ወዴት ነህ እኮ? ወደ በየትኛው አቅጣጫ ምራን እንጂ አንተ አይደል እንደምታውቀው። ምን ጠፋብን?
አይ ትንሽ ከመጣሁ
ምን በቅርብ አይደል እንደ መጥቻለሁ ያልከኝ?
አዎ ትንሽ ሰሞኑን የሆነ ጦርነት
ካሜራማን እንግዲህ በርታ፣ ምንም ማድረግ አይቻልም።
ጦርነቱ ነው መሰል ትንሽ ቀያይሮታል።
ወንዙ እንዴት ነው የሚያምረው?
አዎ ወንዙ ያምራል። ወንዝ ተሻግረን
ወንዝ እንሻገራለን።
አዎ።
እንግዲህ ውድ ተመልካቾች በጣም ከባድ ጉዞ ነው እያደረግን ያለ ነው እና ምን እንደምላችሁ አላውቅም። ያው ዞሮ ዞሮ ምንድነው ለእውነት ስንል ማናደርገው ነገር አይኖርም፣ የማንገባበት ቦታ አይኖርም እና በጣም አስቸጋሪ ጉዞ ነው። ከሌሊት 11 ሰዓት ጀምሮ እስካሁን አላረፍንም። እንግዲህ በዚህ ላይ የምንሻገረው
በዚህ ነው። ከባድ ነው አይደል?
እኮ በዚህ አድርገው
ይቀርብን ነበር፣ ይቀርብን ነበር።
ይኸው ወንዙን በደንብ ያዝልኝ ና ካሜራም
ትንሽ እዛ ጋር ትንሽ ብናርፍ
አዎ
ደከመን። ብዙ ረዥም መንገድ ተጓዝን። ትንሽ አረፍ አሪፍ
ና ና እዚህ ጋር ትንሽ እንረፍ።
እባብ ምናምን ጊንጥ ስላለ እንዳይነድፋችሁ።
እባብ
ስላለ እንዳይነድፋችሁ። እባብ ጊንጥ ምናምን አለ።
ካሜራማን እየሰማ ነው። ቁጭ በልሽ። በጣም ከባድ ነው። ውድ ተመልካቾች እንግዲህ እየሄድን ያለነው መንገድ በጣም እኔ እንጃ፣ ያው ዞሮ ዞሮ የነ ሄለንን እናት ለማግኘት ነው። እንደምታዩት ነው። በጣም ከባድ ነው። ወንደሰን ምን ተሰማ?
በጣም አስቸጋሪ መንገድ ነው። በጣም ማለት እንዲህ በቀላል የምታልፈው መንገድ አይደለም። ትንሽ አስቸጋሪ ነው።
የሆነ የሚናከስ ነገር አለ።
ከባድ ነው።
ጉዞ ጀብሬ
ኧረ እኔ እኮ እንደው እንደው ቢቀር እኮ እንደው ሁሉ ስቃይ እኮ
ለምን እንደሚቀረው እንደዛ የሚባል እንትን የለውም። ወዴት ነን? በዚህ
ትታያላችሁ፣ ሂዱ።
ኧረ በስመ አብ ወንደሰን በጣም ከብዷል። ከባድ ነው።
በጣም በጣም አስቸጋሪ መንገድ።
ይቅርብህ ብዬሽ
የምር ቢኒያም ግን እዚህ ያለች አሁን እሱ ነው የምንፈልገው።
አለች።
አይ ኔትወርክ አለመስራቱ ግን እውነትም ያስብላል። ስልኬ ላይ ምንም አይነት የኔትወርክ ምልክት እያየሁ አይደለም።
እኮ የኔም እንትን እያለ አይደለም።
አዎ።
ቦታው ላይ አንድ ቦታ ላይ ያለች እሷ ጋር ወጣ ካልሆነ አይቻልም።
ይህ ምንድን ነው? እርከን ነው የሚታየኝ።
እርከን ነው እዚህ ጋር ትንሽ እንትን ነው እንረፍ መሰለኝ።
አዎ እዚህ ጋር እንቀመጥ። እኔ በጣም ደክሞኛል።
ወይ እዚህ ጋር
በዚህ አጋጣሚ ግን ያው የምር ካሜራማናችን እጅግ በጣም ነው የምናመሰግነው። ከኛ ጋር በጣም ብዙ መስዋዕትነት አብረህ እየከፈልክ ነውና ውድ ተመልካቾቻችን ያው የምር እኛ የምንገባበት ቦታ ሁሉ እየገባ እኔ እንጃ ጫካው ይኸውልህ አሁን ቢኒያም እውነት ለመናገር አንድ ነገር እንድትነግረኝ እፈልጋለሁ እና የምር ለምንድን ነው እዚህ እንድትመጣና እንድትቆይ የፈለግከው?
ይደክማል።
ሁሉንም ነገር እንግዲህ አውርተን ነው ወደዚህ የመጣ ነው። ስለዚህ ምንም እንትን የለም ማለት ለምንድን ነው እዚህ ማምጣት የፈለግከው? ማለት እስቲ ያሰብከውን ነገር ንገረኝ።
ያው እንግዲህ ቅድም ያው እየመጣ እንዳወራው ነው።
ምንድን ነው እኮ ንገረኝ።
አንደኛ ልጅቱ እያደገች ነው አሁን ላይ ልጅቱ እያደገች ስለሆነ እንደፈለግኩ እኔን በቃ ገንዘብ እንዳገኝ ምናምን አታደርገኝም። ብዙ አይነት እንትን አለባት ከዚህ በኋላ ጥያቄዎች እና ያለኝ አማራጭ ይሄን መንገድ መከተል ስለነበር ነው። በቃ እሷን እዚህ እንድታርፍ አድርጌ ገንዘብ ማገኝበትን መንገድ ነው እንትን እያልኩ ያለው። ያው ወጣት ነኝ ታውቃለህ፣ ወጣት ስትሆን ደግሞ የራስህን ገንዘብ የምታገኝበትን መንገድ make ማድረግ አለብህ።
ስለዚህ አሁን ከምትነግረኝ ነገር ስረዳ እሷን እዚህ ታግታለች በሚል አሁን እንግዲህ ቅድምም ጦርነት ጦርነት ይላል የነበረው ለዛ ነው አይደለ? ታግታለች ምናምን ብለህ ከቤተሰብ ብር ልትቀበል ነበር ማለት ነው።
ያው በቃ እንደዚህ አይነት ነገሮች እንደዚህ አይነት system ኦችን ተጠቅሜ ብር ግን እሷን አንጎዳትም።
እየሰማህ ነው እንደዚህ
አይ እሷ እኮ አትጎዳም፣ እሷ እኮ አትጎዳም፣ አንጎዳትም።
ገባኝ። ግን ምንም ባትጎዳ እዛ ያለ ማህበረሰብ እኮ እየተጎዳ ነው።
ግን
ልጇ እህቷ እየተጎዱ ነው አይደል?
ያው ታውቃለህ ታዲያ እኔ ወጣት ነኝ፣ በዚህ ሰዓት ገንዘብ ያስፈልጋል። ወጣት ስትሆን በቃ የብር make ማድረግበት መንገድ ነው እና ከአንድም ሁለት ሶስቴ እንደዚህ አይነት ከአንድም ሁለት ሶስቴ እንደዚህ አደርግ ነበር።
ማለት የማረግበት መንገድ
ግን ህይወታቸው ምናምን በቃ ምንም ሳይነካ
እየሰማህ ነው እንደዚህ ሁለት ሶስቴ እኮ ነው ያለው። እሺ የመጀመሪያ አይደለች ማለት ነው። ሁለት ሶስቴ ማለት እኮ አስረዳኝ።
እኮ እንትን ነው። አይ እኔ ይሄን ልልህ የፈለኩ ምንድነው በቃ ስራው ላይ እንትን ስላለሁበት ህይወታቸው ራሳቸው ላይ ጉዳት በማይደርስበት መልኩ አሁን በሰላም ነው ያለች። ለምሳሌ በቃ በስነ ስርዓት በሰላም ነው ያለች።
እርግጠኛ ነህ? ይኸውልህ ቅድም ነግሬሃለሁ፣ አጉል ብልጣ ብልጥ እንድትሆን አንፈልግም። ምክንያቱም ብቻችንን
ብልጣ ብልጥ
ብቻችን አይደለንም።
አይደለም የመጣ ነው።
ብልጣ ብልጥ በሆን እኮ የሁሉ ነገር አልነግርህም።
በነገራችን ላይ
አሁን እኮ በግልጽ እንድትተባበሩኝ እናንተም እንድትረዱኝ ነው የሁሉ ነገር እያወራሁ ያለ። በቃ እናንተም ከጎኔ እንድትሆኑና ህይወትን ለማሸነፍ ማድረገው ጥረት እንደሆነ እንድትረዱኝ ነው አሁን በግልጽ እያወራሁ ያለ። በቃ እኔ ማንንም አልጎዳም። ግን ምንድነው ገንዘብ አላት። በቃ already ገንዘቧን እንትን የምልበት መንገድ ነው። አንደኛ አፍቅራኛለች። ቤት ደግሞ ሄጄ ይሄን ነገር ስነግራቸው እታመናለሁ። ገባህ? ምክንያቱም ፍቅረኛዋ ነኝ። ሄጄ ስቀውጠው እዛ ሚስቴ እንደዚህ ሆነች ታገተች እኮ ምናምን ብዬ ከቀሪው ቤተሰብ ገንዘብ የምቀበልበት መንገድ ነው።
ግን አይ ልጅቱም የባለቤት እህትም እንደሚጠራጠሩ ነግረውኛል።
አዎ
ታዲያ እንዴት ሊያምኑ ይችላል? ወይንስ ሌላ ያሰብከው መንገድ አለ?
እኮ አሁን። ሌላ ያሰብኩት መንገድ የለም፣ ይሄ ነው። ግን ያው እናንተ ደረሳችሁበትና አሁን ለዛ ነው ጥርጣሬ። እንደገና ደግሞ ሳወራ ስለሰማችኝ መሰለኝ በስልክ ቅድም ያን information ከምንም አላገኘውም። እንደነገርከኝ ከሆነ ስለ ሄለን ምንድን እንትን ቀሪው የእሷ ጉዳይ ነው ምናምን የሚለውን ነገር የነገርከኝ እሷ ነግራ ነው። ያ ማለት ስለሰማችኝ ነው እንጂ ይሄ ነገር ምንም ጥርጣሬ የሚያስነሳ ነገር አልነበረም። ከዚህ በፊት ስሰራ ማንም ጠርጥሮኝ አያውቅም። ምክንያቱም እንደ ሚስት ከሚይዛቸው ሴቶች ጋር ጥሩ ፍቅር እየሰጠው እንዲወዱኝ አድርጌ ምናምን ስለሆነ ይሄን ስራ የምሰራው እኔ የምጠረጠርበት መንገድ አይኖርም።
እኔ እንጃ ብቻ አላቅም።
በጣም አስቸጋሪ ነው።
እንትን ስለዚህ አሁን ትዳራቸውን የተለያዩ የፈቱ ሴቶችን እንደዚህ እያደረግክ ብር ትቀበላለህ ማለት ነው።
የፈቱ ሴቶች አዎ፣
ሳይ ወጣት ነህ፣ ለምን የተሻለ ስራ መስራት ትችል የለ እንዴ?
ምን አሁን የምታውቀው አይደል? ሀገሪቱ ላይ ያለውን ነገር ታውቀዋለህ።
ሀገሪቱ እኛም እኮ ወጣት ነን፣ ለሀገሪቱ ነው የምንሰራው አይደለ?
በዘመድ
ይሄ ሁሉ ድካም እኮ እኔ በነገራችን ላይ ቤተሰብ አለኝ እኮ ልጄ፣ እናቴ አይደል? እነሱን ጥዬ እኮ ነው እንደዚህ አይነት ስንትና ስንት ኪሎ ሜትር እያቆራረጥን የምንሰባበረው። ወንደሰን አይደል?
እውነት ነው። ማለት አንተ ብቻ አይደለም ወጣት፣ በአንተ እድሜ ያሉ በጣም ብዙ ስራዎች እንደዚህ የረከሰ ስራ ሳይሰሩ ህይወትን የሚያሸንፉ በጣም ብዙ ሰዎች ስላሉ ይሄን መሸሸጊያ ማድረግ አይጠበቅብህም። መስራት ትችላለህ። ወጣት ነህ። ደካማ ብትሆን ያው ተንቀሳቅሶ መስራት ስለማይችል ነው ልትባል ትችላለህ። አንተ ግን በቃ ሁሉንም ነገር ማድረግ ትችላለህ አይደል እንዴ? ስለዚህ ወጣት ነኝ የሚለው ነገር መሸሸጊያ ሊሆን አይችልም።
ገባኝ እኮ ግን
ይኸውልህ ግን እኔ አንድ ነገር ልንገርህ፣ አስረግጬ ነው የምነግርህ። ምክንያቱም አሁን የመጣንበት ቦታ በጣም አስፈሪ ነው እንዳለ ይኸው ሙሉ ጫካ ነው፣ በቃ ሙሉ ጫካ ነው ሙሉ። So ማለት ቆርቆሮ ቤት ማይበት እንትን ራሱ በጣም ትንሽ በጣም ራቅ ያለ ነው። እና ይኸውልህ የተወለድኩበት አካባቢ ነው፣ ማውቀው አካባቢ ነው ምናምን ብለህ ብልጥ ሆነህ እንዳትሞክር ደጋግሜ እያስጠነቀቅኩ ነው። ምክንያቱም አንተም ብልጥ ስትሆን እኛም እርምጃችን የከፋ ነው የሚሆነው አይደል ወንደሰን? ስለዚህ ምንም እንደዚህ አይነት ነገር ውስጥ እንድትገባ አንፈልግም። የእሷ ደህንነቷን ነው የምንፈልገው። ምን አይነት ሁኔታ ላይ ትሁን አትሁን አናውቅም።
እሷ ደህና ነች። አንደኛ እንድትረዱ የሚፈልገው እኔም ወደ እንደዚህ አይነት ነገር ነው ወደ እንደዚህ አይነት ስራ የገባሁት የምወዳት እናቴ ስለታመመች ነው። ቅድም እንዳልኩ እናቴ ጋር ሁና አይደለም እሷ
ማለት
እናቴ ጋር አይደለችም፣ የሆነ ቤት ተቀምጣ ነው።
የት ነው የሆነ ቤት?
እኮ እሱን ስትሄዱ የምታዩት አይደለ? በቃ በሰላም አለች፣ የሆነ ቤት ውስጥ አለች። በቃ እናቴ ጋር አይደለችም። እንደገና የተወለድኩበት አካባቢም አይደለም። ግን በቃ ስትሄዱ
ያንተ የትውልድ እናትም እዚህ አይደሉም ያሉ ማለት ነው?
አይደለም። በቃ እሱን ስትሄዱ ታዩታላችሁ።
ሰውዬ ምን እያልከኝ ነው?
እኮ እውነቱን ንገረኝ አይደል ያልክ?
እኮ ታዲያ መጀመሪያ እኮ እናቴ ጋር ናት ብለኛል ነበር እንዴ?
እኮ እውነቱን ሳወራችሁ ደግሞ እናንተም ተባበሩኛ እንዴ።
ተረጋጋ በል።
እኔ እውነቱን እየነገርኩህ አይደለ?
ይሄ ይኸውልህ ከአንተ ጋር ስለዚህ ጉዳይ በደንብ እናወራለን።
እኮ እኔ እውነቱን እየነገርኩህ እኮ ነው። አሁን ሆነም ቀረም እኮ ወደማይሆን ቦታ አላመጣውም። እሷ ወዳለችበት ቦታ ነው ያመጣው።
ይኸውልህ እኛ ሲጀመር የትም የመግባት ችግር የለብንም። ምክንያቱም ይህን ስራ የምንሰራው ኃላፊነት ወስደን ምንም ነገር ለመጋፈጥ ነው። ምንም ችግር የለብንም።
ምንም አይደርስባችሁም።
ስለዚህ አንድ ነገር የከፋ እርምጃ ውስጥ እገባለሁ ብትል ማለት ነው እጥፍ ነው እንትን የምልህ ምከፋብህ።
ምንም አይደርስባችሁም።
ሰምተኛል? ይህ ማስጠንቀቂያ ነው። ስለዚህ አሁን በቃ ያረፍነው ይበቃናል። ስለዚህ መሄድ ይኖርብናል። ሰማኝ? ቀጥል። አሁን ና ቀጥል። እንግዲህ እኔ ጭራሽ እንደሚያውቅ ሰው እንትን ይለኛል እላለሁ። ና ቅደም።
ና ካሜራ።
በጣም ነው የምር የሚያሳፍረውና እኔ መጀመሪያ ስትናገር እኮ እውነቱን እንትን ያልክ ነው የመሰለኝ። እሺ እናመሰግናለን። ጫካ ውስጥ ይዘን እየገባ ነው እንዴ? ወንደሰን እየመጣችሁ ነው?
አለን አለን። ካሜራ።
በጣም ብዙ መንገድ ነው የተጓዝነው እና እሺ አሁን ምንድን ነው?
እኔ ራሴ ደክሞኛል። በቃ ያው ደርሰናል። ቤቱ ይሄ ነው።
በዚህ በኩል ነው።
እዚህ ጋር በዚህ በኩል ነው።
እንግዲህ ውድ ተመልካቾቻችን ያው ሁሉንም ነገር እንዳያችሁት ነው። ቦታው ላይ ደርሰናል። ውስጥ ገብተን የምር እሷ አለች የለችም፣ ምን አይነት ሁኔታ ላይ ነው አናውቅም። ስለዚህ እሱ ሁሉን ነገር ወንደሰን ለማንኛውም ነገር ዝግጁ ይሁን። ያው ውድ ተመልካቾቼ በዚህ አጋጣሚ ግን ያው የኛ ደህንነት ያሳስባችኋል። እንግዲህ መጠንቀቅ ያለብን ጥንቃቄ አድርገን ነው። እሱም ትልቅ ኃላፊነት ወስዶ ነው በነገራችን ለዚህ የመጣው ታውቃለህ አይደል? ስለዚህ ያው ሁሉን ነገር አብረን የምናየው ይሆናል። እሷን እናገኛታለን። የነ ሄለንን ህይወት እናት እናገኛታለን አናገኝም አናውቅም። እና ብቻ እንሂድ።
ጥሩ። ስለዚህ ያው መፍጠን ያለብን ይመስለናል።
በቃ አሁን ከደረስን ወደ ተመልካቾቼ መልካም ጊዜ። እንግዲህ ውጤቱን አብረን የምናየው ይሆናል።